Billions angel ያመልኩታል። የሚገርም መዝሙር ሞሌዲ አለ። ፍጥረት ሁሉ አይደለም እኮ፣ በሰማይ እግዚአብሔር አምልኮ ጎድሎት አያውቅም። ለመታረቅ የምንከብደው ወይም የሚከብዱ ሰዎች ገለን recognize አናደርግም። ገድያለው እስካላለን ድረስ ልባችን መራራ እንደሆነ ነው የሚቀጥለው። ለመዳን ከፈለጋችሁ መጀመሪያ ወንድምን ለመቀበል አባትን መቀበል ይቀድማል። ትዝ ይላችኋል። በጣም እግዚአብሔር ድንቅ ነገር ያስተምረናል። ዛሬ በጣም ስለ ኢየሱስ ስም ነው የምንነጋገረው። ገርሞኛል። እኔ በጣም የመሰለኝ ነገር ምንድን ነው፣ ትምህርቱን ከተማርን በኋላ ጸሎት ጸልየን ብዙ ሰዎች ነፃ እንደሚወጡ በአይምሮዬ calculate አድርጌ ነበር። ምክንያቱም የስሙን ኃይል ስለምንማር ካሁን በኋላ። ጌታ ግን ከስሙ ኃይል መጀመሪያ ስሙን ራሱን የቀደሰው በራሱ በትምህርት ሳይሆን God himself፣ ሃሌሉያ፣ ስሙን ቀድሶታል። ስለዚህ ስሙን ቀድሶታል። ጌታ የተመሰገነ ይሁን። ሃሌሉያ። So 6:9 ላይ እናያለን ማቴዎስ እና ትዝ ይላችኋል። አባታችን ሆይን ተምረን ነበረ። አባታችን ሆይ ምን ማለት ነው የሚለው አባቴ ሆይ አይባልም። አባቴ የሚለው ጌታ ኢየሱስ ነው ብያቸዋለሁ። እኛ ግን አባታችን ነው የምንለው፣ ብዙ ወንድምና እህቶች አለን ብለናል። ከዛ እሱን ይዘን ደግሞ በሰማይ የምትኖር የሚለውን ቃል ምን ብለን ነው ስንፈታው የነበረው ወይም ጌታ ሲያስተምረን የነበረው? እግዚአብሔር በሁሉ ቦታ አለ ማለቱ ነው። ኢየሱስ በሰማይ የምትኖር ብሎ ያለን ሁሉ ቦታ አለ ብለናል። ከዛ በሶስተኛ ደረጃ በሁለተኛ ደረጃ በሰማይ የሚለው ከሁሉ በላይ ነህ፣ በሰማይ ያለኸው ከፍጥረት በላይ ነህ አደለ? Out of the creation፣ ከ universe የወጣህ ነህ እያለው ነው። የሚበልጥ የለም፣ ከአማልክት በላይ ነህ የሚል መልእክት ነው ኢየሱስ እየነገረን ያለው። So ማቴዎስ ምዕራፍ 6 ላይ ጌታ frame ነው የሰጠን፣ የጸሎት frame ነው የሰጠን እያለን እየተነጋገርን ነበረ። ዛሬ አባታችን ሆይ ብሎ ሁለተኛ ድንቅ ነገር የተናገረው ጌታችን ምንድን ነው? ስምህ ይቀደስ። እዛ ላይ ነው እንግዲህ የጌታን ስም የምናየው ማለት ነው። ችክ እንላለን እዛ ላይ። አሜን፣ እስቲ አሜን። So ስምህ ይቀደስ፣ ስምህ ይቀደስ። ሃሌሉያ፣ ስምህ ይቀደስ። እዛ ጋ ነው። So ስለዚህ መጀመሪያ ትዝ ይላችሁ እንደሆነ ጸሎት ከመጸለዩ በፊት እነዚህን mindset ኦች ሊኖረን ይገባል። ምን የሚል? አባታችን ሆይ በሰማይ የምትኖር አይደል? በሰማይ የምትኖር። ጸሎት አይጸለይም ዝም ብሎ። ምክንያቱም ጸሎት ማለት የምንፈልገውን የምናገኝበት ሳይሆን የሚፈልገውን ነገር የምናገኝበት ቦታ ነው ብያችኋለሁ። እግዚአብሔር ጸሎትን ያዘጋጀው የምንፈልገውን የምናገኝበት አይደለም፣ የሚፈልገውን የምናገኝበት ቦታ ነው። ስለዚህ መስተካከል አለበት። የምንጠይቀውን ነገር ማሰብ ሳይሆን ጠያቂውን ማወቅ አለብን ብለናል። እንደውም ምንድን ያልነው፣ ጸሎትን ማንም ሰው ቢያስተምረን ኖሮ ብዙ አንድ የሆነ angle ውስጥ ይከቱን ነበረ። አብርሃም ጸሎትን ቢያስተምረን ኖሮ ስለ ይስሐቅ መቀበል ነበረ የሚያስተምረን። Are you with me, guys? So ይስሐቅን እንዴት እንደምንቀበለው ነበር የሚያስተምረን። ይስሐቅን ብትጠይቁት ደግሞ እንዴት ሚስት እንደሚመጣ ነው የሚያስተምረን። ያዕቆብን ብትሉ ደግሞ እንዴት ነው ዮሴፍን ማግኘት የሚችለው። እያንዳንዱ የህይወታቸው ጥያቄያቸው እንዴት እንደተመለሰ ነበር የሚያስተምሩን። ደግነቱ ጸሎቱን መላሽ ነው ጸሎት ያስተማረን። ጸሎትን ያስተማረን ጸሎት መላሹ ራሱ ነው። የሚጸለየው እንዲህ ነው ብሎ ማንም ሰው በመጽሐፍ ቅዱሳችን ውስጥ 66ቱ መጽሐፍ ላይ ጸሎትን ያስተማረ የለም የጸለየ እንጂ። ነገር ግን ጸሎት መላሹ ጸሎት አስተምሮናል። ሲነግረን ደግሞ በጣም የሚገርመው ነገር ምንድን ነው? ኢየሱስ ጸሎትን የሚጸልየው ክፍተቱ እንዲሞላ አይደለም። እሱ ራሱ ምንድን ነው ብለናል? አምላክ ነው። ሁሉ በእርሱ ሆኗል። ከሆነው አንዳች እንኳን ያለ እርሱ አልሆነም። ስለዚህ ጸሎት ያስተማረን አምላክ ወይም ደግሞ ጌታችን ኢየሱስ የህይወት ክፍተት ወይም ደግሞ የሚፈልገው ነገር የለም፣ አባቱን ይወደዋል እንጂ። ዮሐንስ 17 ላይ ከልመና አልጀመረም ከ fellowship እንጂ።
አደለ? አሁን ጸሎት ያስተማረን አምላክ ወይም ጸሎት ያስተማረን መሲሁ ክርስቶስ እንዴት ነው የጸለየው ብለን ብናይ እንዲህ ነው ያለው። አይኖቹን ከፍ አድርጎ እንዲህ ነው ያለው አደለ? አባት ሆይ ብሎ ነው የጀመረው። አረ ሲጀምር ምን ብሎ ነው ያለው? ዮሐንስ 17 ላይ የሊቀ ካህኑ ጸሎት አባት ሆይ ሰዓቱ ደርሷል ብሎ ነው ያለው። Conversation ነው፣ ልመና አይደለም። ጸሎት ያስተማረን አካል የጸለየውን ጸሎት ዮሐንስ 17 ላይ ሂዱና ተመልከቱ። ውስጥ እዩ፣ እስቲ አንብቡ፣ አንዳችሁ አንብቡልኝ። እዩ። ሃሌሉያ። ክብር።
ዮሐንስ 17 ቁጥር 1። Go ahead ናህዬ። እሺ፣ ኢየሱስ ይህን ከተናገረ በኋላ ወደ ሰማይ ቀና ብሎ እንዲህ አለ። አባት ሆይ፣ ጊዜው ደርሷል። ልጅህ ያከብርህ ዘንድ ይህን ልጅህን አክብረው።
So ይታያቸዋል። ገና ሲጀምር ማ ብሎ ነው የጀመረው? ሊያ, you with me? I need you to flow, guys, okay። ሲጀምር ምንድን አባት ሆይ is a fellowship ነው ማለት ነው። አባት ሆይ የ Hebrew ቃል አባቢ፣ ይሄ ሕፃን ልጅ አባቱን የሚጠራበት የቁልምጫ የ fellowship ስም ነው። አባቢ፣ አባባ፣ አባቴ፣ አባትዋ እንደማለት ነው። Okay፣ የኔ አባት is like when you the child ልጅ አለኝ እኔ። ልጆቼ ሲጠሩኝ በጣም ከሚያስደስተኝ ነገር አንድ ነው። አባትዋ ሲሉኝ ከልጅነት ከስሙ ጀርባ ያላቸውን ፍቅር ነው ማየው። So ኢየሱስ አባቱ አባቢ ብሎ ነው የጀመረው። አይታችኋል። ከዛ ምንድን ያለው? ሰዓቱ ደርሷል። ለካ ጸሎት ማንበብ ነው ያልኳችሁ ለዚህ ነው። የአባትን ልብ ማንበብ ነው እንጂ የእናንተን ፍላጎት መጠየቅ አይደለም። ሰዓቱ ደርሷል። ዮሐንስ 17ን እንማረዋለን፣ ግን አንድ ብርሃን እንድትይዙ ነው የምፈልገው። ሰዓቱ ደርሷል። My God፣ ለካ አይገርምም? ጸሎት የአባትን ፍላጎት የአባትን ፍቃድ የምናውቅበት ስፍራ ነው። የምንፈልገውን የምናገኝበት ቦታ አይደለም። ለዚህ ነው ለሚስት ስጠኝ ብላችሁ ልትጸልይ ሄዳችሁ ወይም ባል ስጠኝ ብላችሁ ልትጸልይ ሄዳችሁ ራስን ስጠኝ የሚል የሚመለስላችሁ። ተግባባን? So እግዚአብሔር ሁልጊዜ እጸሎታችን መሰዊያ ላይ እሱ የሚፈልገውን አውርቶን እሱ የሚፈልገውን አድርጎብን እንወጣለን። እና ኢየሱስ በዮሐንስ 17 ላይ ሰዓቱ ደርሷል ብሎ ነው የጀመረው። መጀመሪያ የጀመረው ግን አባትዋ ብሎት ነው። አባቴ አባቢ ብሎ ነው የጀመረው። ይሄ አባቴ የሚለው ነገር ላይ እኛን ግን ምንድን ነው ያለን ጌታ? አባቴ በሉ አላለንም ጌታ። አባታችን ሆይ በሉን ያለው ስለምንባላ ማለት ነው። በነገራችን ላይ አባትህ መሆኑን ያወክ ቀን ሌላ ልጆች እንዳለው ይገባል። ልርገመው። በትክክል እግዚአብሔር አባት እንደሆነ ከገባ ብዙ ልጆች እንዳሉት ይገባል። መጀመሪያ ጌታ ማጽዳት የፈለገው ይኸውልህ እንዳትባላ፣ እንዳትንቆር፣ እንትን አባታችን ሆይ በል፣ ወንድሞችና እህቶች በዓለም ዙሪያ አሉ ብሎ ነው ኢየሱስ መጀመሪያ የነገረን ማለት ነው። ጸሎት ከስምምነት ይጀምራል፣ ከአንድነት። Isn't that beautiful? የተጣላ ሰማይ የሚዘጋበት ለዛ ነው። ከማጋ ነው የምትጣላው? ባለፈው ስነግራችሁ ነበር። ለአንተ አግዞ የሚገላ አባት የለም። አንተን የደበደበህ የጎዳህ ሰው የእሱም አባት ነው። ችግሩ እሱ ነው። አስበውሃል? ሄደህ እንደ መጥፎ አማርኛ ልጠንናገር ልታቃጠር ሄደህ አባቱ ጋር እንዲያይህና አባቴ እንዲያርጉኝ ምናምን ስትል ቆይ ልኩን እሰጥሃለሁ እንዳይል ለካ የእሱ ልጅ ነው። ይገለብጠውና አስታርቃችኋለሁ የሚለው ምክንያቱም ሁለታችሁም እኩል ናችሁ። ጥላችሁን አስወግዶ እናንተን አስማምቶ የእሱ የሰማይ አባት ልጆች ያደርጋችኋል ማለት ነው። አባታችን ሆይ ብለን ስንጸልይ አትጣሉም ጭምር ነው ፓኬጁ። እዚህ አንድን ሰው በደለኝ ብለህ ልትመታው ስትመጣ ጌታ ሆይ ግደልልኝ ስትለው የኔ ልጅ ነው ብሎ ይመልስልሃል እግዚአብሔር። ታውቃላችሁ፣ በጣም ስንጎዳ ሰዎቹን ከእግዚአብሔር ልጅነት ነጥለን እናወጣቸዋል አይደል? እንደዛ አይሰማችሁ አይደል? ያልገባችሁ ነገር የበደላችሁ አካል እሱም የእግዚአብሔር በእናንተ በደል ልጅነቱ አይሻርም። አታሳብቁበት። ለመዳን ከፈለጋችሁ መጀመሪያ ወንድምን ለመቀበል አባትን መቀበል ይቀድማል። The hardest part in the universe not to accept your brother። ይኸውላችሁ እዚህ ውስጥ ብዙዎቻችን አለን እንደኒያ ቤት ታሪክ ያላችሁ፣ አባታችሁ ሊሞት ያለ ቀን ከሌላ እንደወለደ ሲነግራችሁ እመኑኝ ደማችሁ የሚፈላው በአባታችሁ ላይ ነው፣ ልጁ ላይ አይፈላም እያላችሁ ትቀበላላችሁ። ስለዚህ randomly ያን ሰው ሊሞት ሲል የነገራችሁ ያ አካል ያ ሰው አብራችሁት ምግብ ስትመገቡ የነበረ ነው። አባት ነው ታሪክ የሚቀይረው፣ ወንድማችሁ ነው ብሎ ከጓደኝነት ወደ ወንድምነት ይቀይረዋል። ይህ ሰውዬ ጎረቤታችን አይደለም ይሄ ልጅና ይሄ እህት ምናምን ስትሉ፣ አዎ ተደብቄ ወልጄው ነው ትላለች። አብራችሁ ስትበሉ ስትጠጡ የነበረውን ያንን ልጅ ወይም ያንን ልጅት አባት ሊሞት ሲል በሚናዘዘው አንዲት ኑዛዜ ከጓደኝነት ወደ ወንድምነት ይቀየራል። ስለዚህ አሁን የሚያስፈልገን አብረው የምትውለውን ሰው ወንድሜ ነው ብለህ መቀበል አንተ አይጠቅምም። የወለደውን አባት ከተቀበልክ ትግባባለህ። ለዚህ ነው ጥያቄው። የእግዚአብሔር አባትነትን recognize ያደረጉ ሰዎች ብዙ ወንድምና እህቶች እንዳላቸው ያለ እነሱ መኖር እንደማይችሉ ያውቃል። የኔ ችግሬ ወንድሞቼን መቀበል አይደለም፣ አባቴን መቀበል ነው። This is the biggest problem in the universe ማለት painful። ለዚህ ነው ኢየሱስ ስትጸልዩ ይህንን ጠይቁት አላለንም። አባታችን ሆይ በሉ መጀመሪያ። ሃሌሉያ! አባታችን ሆይ በሉ፣ አባታችን ሆይ በሉ። እንዴት አባታችን ሆይ እና ሲል ኩኪ ስላ እህትህ ናት፣ ናሆም እህትህ ናት። የሚነገርህ የወለዳቸው ነው፣ የወለዳቸው ነው የሚነግርህ። እንደነገርኳችሁ ሰፈር ለሰፈር ቆቀር ስትበላ ሻይ ስትጠጣ አድገህ ልትጋባ ሁላ አእምሮ ሊሆን እኮ ይችላል። እና አባት ቀስ እያለ እየከለከለ እያለ ድንገት እያለ አንድ ቀን ያው ሊሞት አካባቢ ላይ ይቅርታ ያቺ እንኳን ልጠብሳት የነበረችው ወይም ልጠብሽ ነው ወንድምህ እኮ ናት ብሎ ዲኤንኤውን ሲነግር ብርግግ ብለህ አይገርማችሁም? Immediately ድምፁን ከሰማችሁ ወዲህ ልባችሁን መቀየር ይጀምራል። እስቲ check አድርጉ ራሳችሁ። ከሳሰሙ ድንገት አይታ እውነት እኮ ነው አይኑ እኮ እኔን ይመስላል ትላላችሁ። አይኑን እኮ ብዙ ጊዜ አይታችሁታል። እንደውም አይኑን ልታወጡ ሁላ አስባችሁ ሊሆን ይችላል። ድንገት የፀጉሩ አቀማመጥ አይምሮ ይመጣልሃል። የአካሄዱ አበል አባዬን ቁጭ ነው ትላለህ። በፊት ለምን አልመጣለም? አባት አልነገረህማ። የአባትህ ድምፅ ከምንም በላይ powerful ነው። You see፣ ኢየሱስ የምንጠይቀውን ነገር ሳይሆን ያስተማረን አባታችንን ያስተማረን፣ በሰማይ የምትኖር አባታችን ሆይ በሉ። እሱ ሲጸልይ ግን አባት ሆይ ነው ያለው። ለምን? የእውቀት ችግር የለበትም። ከአባቱ ጋር ነው የመጣው። እኛን በሉ አለን ስለማናቅ፣ እሱ ብሎ ጀመረ ስለሚያውቀው። ልዩነቱ ይሄ ነው። ኢየሱስ አብን ሲጠራው ከአብ ወጥቶ እንደመጣ ያውቃል። ጥያቄ የለበትም። ዮሐንስ ምዕራፍ 5 ላይ አባቴ ይሰራል እኔም እሰራለሁ ብሎ ያላቸውን የ triune fellowship ያውቃል። የበኩር ልጁ ነው። ስለዚህ ሞት ውስጥ እየገባ እስኪ አንዴ አሜን በሉ፣ በድንግል ልጅ አሜን። የሚገርማችሁ መስቀል ላይ ሆኖ እያጣጣረ እህ እያለ እንዲህ የሚል ነገር ተናግሯል። ልብም ይሰብረኛል፣ ያስለቅሰኛል። ሁሌ እሱን ቃል ሳስበው ተጠማሁ ብሎ አለ። ተጠማሁ ብሎ አለ። ለምን ተጠማሁ አለ? ስሙኝ በደንብ አድርጋችሁ። ለምን ተጠማሁ አለ? አባት አንድ ነገር በመዝሙር 22 ላይ ተናግሯል። ምን የሚል? ኮምጣጤ እንደሚጠጣ ተነግሮለታል። ኢየሱስ fellowship ን የአባቱን ማንነት ሊክድ አልፈለገም። መስቀል ላይ ሆኖ የፈለገ ቢሆን ስለ አባቱ ፍቃድ ኮምጣጤም ቢሆን ይጠጣል። Fellowship ኣቸው ጠንካራ። ተጠማሁ አለ። ኢየሱስ ተጠማሁ ያለ ኮምጣጣ እንደሚሰጡት እያወቀ ውሃ ሊሰጡት አይደለም፣ የሚሰጡት ኮምጣጤ ነው። Guess what? የመጽሐፍ ቃል ይፈጸም ዘንድ የመጽሐፍ ቃል እንደተፈጸመ አውቆ ተጠማሁ አለ። የሚሰጡት ሚሪንዳ አይደለም፣ ያ ቃል ኮምጣጤ እንደሆነ። ለምን አደረክ ስትሉት አባቱን ለማስደሰት። አባቱ የተናገረው የ prophecy ቃል አለ። ለነቢያቱ የተናገረው ቃል አለ። ያ ቃል መሬት እንዳይወድቅበት አባቱን ሊያስከብረው፣ አባቴ እውነተኛ ነው ሊል፣ የተናገረው ሁሉ በምድር ላይ ተፈጽሟል ሊል ኮምጣጤ እንደሚሰጡት እያወቀ ተጠማው አለ። ኢየሱስ ኮምጣጤ ነው የሚሰጡት ሲል ምን ላድርግ አባቴ ተናግሯል ላስደስተው እንጂ ይላል። አባት ይደሰት እንጂ ኮምጣጤም ቢሆን ይጠጣለታል። You see, this is the powerful የሆነው pain። በደንብ አድርጋችሁ ስሙኝ። Powerful የሆነ ህመም ያለበት ኮምጣጤ የጠጣው ስለ ወንድሞቹ አይደለም፣ ስለ አባቱ ነው። አባታችሁን የተቀበላችሁ ቀን ልጆች ወንድሞቻችሁና እህቶቻችሁን ለመቀበል አይከብዳችሁም። የእኛ ትልቁ problem in the universal church ወንድሞችን የመቀበል አይደለም፣ አባታችንን አላወቅነው። ታብዳላችሁ። የወንድምና የእህታችሁ value የሚገባችሁ የአባታችሁ ልኩ ሲገባችሁ አያምም? አውቃለሁ። በጣም ድንቅ የሆኑ እህቶች የመጀመሪያ ልጆች አባት ጠርቶ ታናሾችሽን አደራ፣ ታናሾችህን አደራ ሲባል እድሜያቸውን ያላገቡ ሰዎች አውቃለሁ። አባታቸውን ከመውደዳቸው የተነሳ ወንድሞቼና እህቶቼን አሳድጋለሁ የአደራ ልጆች ናቸው ያሉ። ለምንድን ነው ብትሉ value የሰጡት ለአባታቸው ነው። You see, ከጸሎት የሚጀምረው ከወንድሞች አይደለም፣ ከአባት ነው የሚጀምረው። አባታችን ሆይ ብለን ነው የምንጀምረው። ከዛ በኋላ እንዲህ ብለህ አትጣላም፣ እንዲህ ብለህ አያምህም። ምክንያቱም አባትን ከተቀበልክ የወለዱትን መቀበል ግዴታ ስለሆነ option የለንም። ለዚህ ነው ጌታ ጠንቃቃ ነው። በዚህ ላይ እንዲህ አለ፣ ከወንድም ጋር አንዳች ያለብህ እንደሆነ መባህን በመሰዊያው ላይ አስቀምጥና ፈጥነህ ታረቀዋለህ። ወንድምን ይዘህ ካልመጣ አባታችን ሆይ ማለት አትችልም፣ አትችልም። ሃሌሉያ። ሰማይ የልጆች አባት እንጂ የአንድ ሰው አባት አይደለም። የአንድ የእግዚአብሔር ልጅ ብቻ አባት ነው። የኢየሱስ አባት ነው አብ። የእኛ ግን አባታችን ነው። አንድ የበኩር ልጅ አለው፣ የባህሪ ልጅ አለው። This is powerful አይደለ? ጸሎት የሚጀምርበት መንገድ ከዚህ ነው። ስለዚህ ይታያችኋል። አንድምና ሁለት በስሜ ብትሰበሰቡ በእኔ ሰማችኋለሁ፣ በዚያ እገኛለሁ እገኛለሁ። የት? በስሜ በምትሰባሰቡት እነማ? ወንድሞችና እህቶች። በዚያ ምን ታዟል? በረከትና ሕይወት ለዘላለም አዟል። ይታያችኋል። ይውላችሁ እግዚአብሔርን በግል ታውቁታላችሁ፣ በማህበር ግን ትበሉታላችሁ። The difference between the fellowship of and the personal prayer፣ ስሙኝ፣ በግል የምታውቁትን የእግዚአብሔርን በግ በህብረት ነው የምትበሉት። ስሙኝ በደንብ አድርጋችሁ። በግል በደም ትታጠባለህ፣ በህብረት ግን ትበለዋለህ። መዳን ያለው በግል ነው። Enjoyment ግን በህብረት ብቻ ነው ያለው። ልድገመው ልድገመው። መዳን ያለው በግል ነው። Enjoyment ኡ ግን በህብረት ነው ያለው። ጌታን በጉን enjoy ለማድረግ ከፈለግ የፋሲካው በግ ብቻ አይበላም።
ብቻ ግን ትታጠበዋለህ። ደሙ በግል ያጸድቅሃል። በህብረት ግን ትንጆይታል። ፋሲካ ለብቻ አይከበርም። የእግዚአብሔርን ፋሲካ ብቻ አታከብርም። የእግዚአብሔር ፋሲካ የሚከበረው በህብረት ነው። The enjoyment of the Passover is a fellowship, guys። ለዚህ ነው በቤተ ክርስቲያን ውስጥ፣ በአጥቢያ ቤተ ክርስቲያን ውስጥ ደስታ ለምን ጠፋ ሲባል ወንድሞች የዳኑበትን ዋጋ ስላልሰጠናቸው፣ የዛ ችግር ደግሞ እኛ የዳንበትን ዋጋ ስለማናቅ። ይውላችሁ አይምሯቸውን የሚያፈነዳ ነገር ልንገራችሁ። It's so powerful, okay, it's powerful። በዓለማችን ላይ ሁለት ሰዎች ነበሩ፣ አቤልና ቃየል ማለት ነው። እግዚአብሔር በግል ደረጃ ተጣልተህ ከመጣ አንድም ብትቀር አይቀበልህም። ደግሜ እላለሁ፣ በምድር ላይ አንድ ራስህ ብትቀር አይቀበልህም። እግዚአብሔር ሁልጊዜ የሚደሰተው በህብረት ስለሆነ አንዳንዴ ወንድምህን ገለህ አገልግሎቱን ለመቀማት ትፈልጋለህ። ያልገባህ ነገር እግዚአብሔር አገልግሎቱን ሳይሆን የሚፈልገው ወንድምህን። ትልቁ አገልግሎት፣ ትልቁ blessing በእጅህ ያለ ወንድም ነው። አያሳዝንም? ወንድሙን አቤልን ገሎ አምልኮ የሚያመጣው አቤል ብቻ ሆኖ እግዚአብሔርን አማራጭ ሊያስወጣው ነው የፈለገው። Okay ገለውና እንደማትቀበለኛ ያለው አይነት stuff ነው ያደረገው አይደል? So powerful አይደለ? ምክንያቱም መስዋዕት አቀረቡ ሁለቱም አቤልና ቃየል። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። Good አይደለ? ከዛ ሲያየው okay ቀናበት። እግዚአብሔር አንተን የተቀበለው ሁለት ስለሆንን ነው፣ ግን አንተን የገደልኩ ቀን አማራጭ የለውም መስዋዕቱ ሲባል እግዚአብሔር ከምታመጣው መስዋዕት የምጠብቀው ወንድም ይበልጥለታል። ኢየሱስ ጌታ ነው። ይበልጥለታል። ከሞቀ church የደኸየ ወንድማችን ይበልጣል። በጣም ይበልጣል። ከትልቅ ኮንፈረንስ የሞተላቸው የጌታ ልጆች ይበልጣሉ። ስለዚህ በሚገርም ሁኔታ አቤል እንትን ቃይል መስዋዕቱን ይዞ መጣ ማለት ነው። እና ሲያየው እኔ የምልህ አለው፣ በጣም እኮ ይገርማል፣ ፊትህ ስለምን ጠቆረ ብሎታል እኮ መጀመሪያ እንዳትጫወት፣ እኔ መስዋዕት ጋር ችግር የለብኝም። ምክንያቱም እግዚአብሔር የሰውን የፈጠረው መስዋዕት አጥሮበት አይደለም፣ ህብረት ፈልጎ እንጂ። ለምን በሉኝ፣ እልፍ አላፍ መላእክት ያመልኩታል፣ billions angel ያመልኩታል። የሚገርም መዝሙር ሞሌጅ ያለ ፍጥረት ሁሉ አይደለም እኮ በሰማይ እግዚአብሔር አምልኮ ጎድሎት አያውቅም። በምድር ሲመጣ ግን የፈጠራቸው ልጆቹ ህብረት በሚያደርጉት ነው ትልቅ አምልኮ ያለው። ትልቁ ሰማይን የሚያናውጥ worship የቅዱሳን fellowship ነው። Be one in Christ, the most beautiful thing ever ማለት ነው። Are you with me, guys? ከኔ ጋር አላችሁ። ስለዚህ አቤልን ገለህ እግዚአብሔር አማራጭ ስለሌለው የኔን ይቀበላል ከሚል የፈዘዘ አመለካከት ነፃ መውጣት አለብን ማለት ነው። ከምናቀርብለት የደመቀ ኮንፈረንስ ወንድምና እህቶቻችን ይበልጣሉ። እግዚአብሔር በዛ ህይወትና በረከት አዘዋል። በአገልግሎት ግን ትንቢትና መዝሙር ሊያዝ ይችላል እግዚአብሔር። ትንቢት፣ መዝሙር፣ ስብከት፣ ትምህርት ህይወት አይደለም። ህይወት ያለው ቅዱሳን ባሉበት ነው። ወንድሞች ደስ አይልም? ወንድሞች በህብረት ቢኖሩ፣ ወንዶች አይደለም ያለው፣ ሴቶች አላለ። መጽሐፉን አንብቡት። ሴቶች በህብረት ቢኖሩ ወንዶች አይልም። ወንድሞች እና እህቶች በህብረት ቢኖሩ መልካምና ያማረ ነው። እግዚአብሔር በዚያ ህይወትና በረከት አዟል። ስለዚህ ስሙኝማ፣ አቤልና ቃየል ከመስዋዕታቸው ወንድምነታቸው ይበልጣል። አያምም ወይ guys? አያምም ወይ? አቤልን ገሎ ቃየል church ሊከፍት እንደዛ አይመስላችሁም? ሊከፍት ምን አማራጭ አለው እግዚአብሔር?
ትንቢቱንም ቅባቱንም ይለቅብኛል ብሎ ሲጠብቅ እግዚአብሔር ከጨዋታው፣ በነገራችን ለእግዚአብሔር ቅብርር ያለ ቅዱስ አምላክ ነው። እስኪ እግዚአብሔር ቅብርር ያለ ቅዱስ አምላክ ነው። በማንም ጭን የማይታመን፣ በማንም ጉልበት መቅደሱ የማይሰራ፣ ንጹሕ፣ የተባረከ፣ የተፈራ አምላክ ነው ያለን። Are you with me, guys? ቅብርር ያለ ንጹሕ አምላክ ነው ያለን። ይህ የተባረከ አምላክ የሚፈልገው የተባረከ ልብ ነው። ኢየሱስ ከእንዲህ አይነት እብደት ነፃ ሊያወጣን እንደዚህ አለ፣ ከመጸለያችሁ በፊት አባታችን ሆይ በሉ። ማን በሉት? አባታችን ሆይ። እስኪ ጻፉ። ብዙ ወንድሞችና እህቶች አሉኝ ብላችሁ ጻፉ። ብዙ ወንድሞችና እህቶች አሉ። We have a family, guys። ቤተሰብ አለ። ይኸውላችሁ ሰማይን የሚበረግደው ይሄ ማንነታችን፣ ሰማይን ክፍት የሚያደርገው ይሄ ማንነታችን። ይገርማል። ምን አገባኝ ብለን ወደ ጸሎት እንገባለን። እግዚአብሔር የመጀመሪያው እጃችሁን ላይ ያለውን ሳይሆን የሚያየው ወንድምህ ወዴት አለ ብሎ ጥያቄ የሚያቀርበው። ከተቀመመው መስዋዕታችን ወንድማችንና እህቶቻችን ይበልጣሉ። አይገርም? ወንድምህ እኔ ጠባቂ ነኝ። ለነገሩ የገደለ ጤነኛ አይደለም እኮ። የሚገሉ ሰዎች ጤነኛ አይደሉም። መልሳቸው ጤነኛ እንዳልሆነ ያሳብቃል እኮ። እኔ የወንድሜ ጠባቂ ነኝ። ለነገሩ ገለህ እንዴት ትሁት ትሆናለህ? የገደለ ትሁት ሊሆን አይችልም። እኔ የወንድሜ ጠባቂ ነኝ ያለው ሰውየው እግዚአብሔርን የሚያህል አምላክ የድፍረት ቋንቋ ሲናገር እግዚአብሔር ትልቅ እንዳልሆነ ጠፍቶበት አይደለም፣ ታውሮ እንጂ። ከኔ ጋር ናችሁ? ታውሮ ነው። የሚያሳፍረውን ነገር ልንገራችሁ። ወንድምህን ገለኸዋል አለው። ያ ደግሞ ችግሩ ምንድን ነው? ወንድም ሲገደል ወንድም አያወራም፣ ደሙ ነው የሚያወራው። ስለደበከው አይታይም ማለት አይደለም። አንዳንዴ በልባችን ነው ገለን የምንደብቃቸው አይደለም። እና ሰውየው መናገር አይጠበቅበት። አንዳንዴ እኮ ለራሳችን መከራከር የሌለብን ለዚህ ነው። ያፈሰሱት ደም ራሱ ይጮኻል። አቤል ማውራት የለበትም፣ ማውራትም አይችልም አይደል? አይችልም። ማውራት የማይችለው አቅም ስለሌለው ሳይሆን ስለሌለ ነው። እሱ ራሱ የሚያሳዝነው ነገር ተደብቀ የገደልከው ግን ምድር እስክትሰማው ድረስ ይጮኻል። ፍትህ አንተ መጠየቅ አይጠበቅብህም። ንጹህ ከሆንክ ደም ይጮኻል። ንጹህ ካልሆንክ ነው ችግሩ። ሰምተሃል? የንጹህ ሰው ደም ይጮኻል። ለዚህ እኮ ነው መቀደስም መርከስም የለብንም። ሰዎቹ መቀደስም መርከስም የለባቸውም። ከአንተ ጋር ባላቸው ነገር ንጹህ ከሆነ እመነኝ የሚያስተጋባ ድምፅ እየወጣ ነው ያለው። ተደብቆ የገደለው የአቤል ደም ዙፋን ደርሷል። አንተ በጣም ይገሰግሳል። ሩቅ መሄድ የሚችል ደም ነው። በጣም የተገደለው አይታችኋል። ዘፍጥረት ምዕራፍ 4 ላይ ያለ ሐሳብ ነው የምነግራችሁ። የተገደለው ገላጋይ በሌለበት ሜዳ ላይ ነው። በጣም ያሳፍረኛል እሱን ቃል ሳስበው። ገላጋይ በሌለበት የገደልከው ወንድምህ እመነኝ፣ ገላጋይ እስከማይገኝልህ ድረስ ዙፋኑ ጋር ይጮሃል ሄዶ።
መልአክ አይከለክለውም፣ ያን ድምፅ ፍጥረት አይከለክለውም። ሄዶ እግዚአብሔር አምልኮ እንዳይቀበል አደረገው። መጮህ ጀመረ። Worship ን enjoy እንዳያደርግ ያደረገው እግዚአብሔርን እንዲህ አለው፣ የወንድምህ ደም ድምፅ ከምድር ወደ እኔ ይጮኻል አለ፣ ፍረድልኝ እያለ። ደብቃችሁ የገደላችሁት ዙፋኑ ጋር ይደርሳል ድምፁ። አላየንም ብላችሁ ማለት ነው። እግዚአብሔር እመኑኝ ከምንም ነገር በላይ በዚህ ምድር ላይ ካለ ነገር እግዚአብሔር ወንድምነትና እህታችንን ይፈልገዋል። Value እሱ ነው ያለው። ሁላችሁም ጻፉ፣ ቤተሰብ አለኝ ብላችሁ ጻፉ። ቤተሰብ አለኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Attitude ኣችሁን የሚያስተካክል ነገር እናገራለሁ። እዚህ ጋር በጣም የሚያስተካክል ነገር አደርጋለሁ፣ እናገራለሁ። ይህንን ስላችሁ ፍትህ ያልሆነ ነገር የተደረገባችሁን እያሰባችሁ እንዳይሆን እግዚአብሔርን እያሰባችሁ ተናገሩ። አንዳንዴ ከመጎዳት የተነሳ ደሜ ፈሶ ወይም ደግሞ ፍትህ ባልሆነ መንገድ የተጎዳሁት ጉዳትን እያሰብኩኝ እግዚአብሔር ይሰማል ማለት ጤና አይደለም፣ ወደ በቀል ያመጣቸዋል። ነገር ግን no, no, no፣ ከእግዚአብሔር የሚሰወር የለም፣ እሱ ጋር ተገናኙ። ምክንያቱም እናንተም ደብቃችሁ የገደላችሁት ብዙ ስላለ ተያይዘን እንዳንጠፋ። አንዳንዴ ወጊ ስለሚረሳ እኮ ነው እኛ ችግር ውስጥ ብንገባው። ገዳይ ሁሌ ነው የሚረሳው። እና ትመጣና ይህንን ነገር ስነግርህ እግዚአብሔር ያያል ብለህ ስል አዎ ስንቱ ተደብቆ አምቶ ገሎኛል ብለህ እያሰብክ ከሆነ እመነኝ፣ አንተም ተደብቅ የገደልከው ብዙ ስላለ ሂሳቡ ጥሩ አይሆንም። ከተፈረደ ለሁለታችንም ነው የሚፈረደው። ጤናው የቱ ነው መሰለ? እግዚአብሔር ሁሉን ያያል ብለህ ስትል ነው ጤናው፣ ያንተንም ስለሚያይ ማለት ነው። ተስማማ? ስለዚህ ከባድ ነው አይደለ? ጌታ ያለው አባታችን ሆይ በሰማይ የምትኖር በሉ ሲል አስገብቶልናል ማለት ነው። በደንብ አድርጎ በጣም ከባድ ነው ማለት ነው። ኢየሱስ ጌታ ነው። በነገራችን ላይ አገልጋዮች ስለሆናችሁ ጥል አይፈቀድላችሁ። ያው የባቢሎንን ቤት እናውቀው የለም። ለምሳሌ አዲስ አበባ ሙሉ ወንጌልና ኢትዮጵያ ሙሉ ወንጌል ሲጣሉ የጸደቀ ነው። ምዕመን ሲጣላ ግን አይጸድቅም። አዲስ አበባ ሙሉ ወንጌልና ኢትዮጵያ ሙሉ ወንጌል ለሁለት ተከፍለው ሲወጡ የጸደቀ ማንም theologians አይናገርም፣ ማንም ፔንቴኮስታል አይናገርም፣ ማንም ሰው። ሁለት ወንድሞች ግን ሲጣሉ ኃጢአተኛ እንደሆኑ በአደባባይ ይነገራቸዋል። ጽድቁ ለነሱ ነው፣ መጽሐፉ እጃቸው ላይ ስላለ የእግዚአብሔር ታናሽ ወንድም ናቸው። እነሱ ጋር ጥል ለአብያተ ክርስቲያናት ይፈቀዳል። አይነኬ ናቸው እነሱ። እና እምላችሁ መጽሐፉ ለሁላችንም የሚዳኘን ከሆነ ለምዕመኑም ለአብያተ ክርስቲያናትም ለሁላችንም እኩል ነው ማለት ነው። Church ኦች North America ላይ በሚገርማችሁ ሁኔታ ለሁለት ሲከፈሉ ኃጢአት አይደለም። ምዕመኖቻቸው ሲጣሉ ግን ኃጢአት ነው። ምክንያቱም አስራት ስለሚቀርባቸው። ምዕመን ከተጣላ ቸርቹ ባዶ ይሆናል። ግን በአብያተ ክርስቲያናት ደረጃ የቆዩትና አሁን ያሉ ከተጣሉ ችግር የለው፣ ያደጉ ናቸዋ የእግዚአብሔር ታናሽ ወንድም ስለሆኑ ወይም አራተኛ ስላሴ ስለሆኑ። ምዕመን ጋር ግን ከተጣላ እንደምንም ብለው ነው የሚያስታርቁት። አንተ ታርቁ እንጂ ኃጢአት ነው መጣላት ብለው ማቴዎስ 16 18ን በጢሞቴዎስን የማይጠቀስልህ ነገር የለም ማለት ስለ አንድነት በጣም ይጠቀስላል ለህዝቡ። ተከታታይ የይቅርታ ትምህርት ተብሎ ትማራታለህ አስራቱ ስለሚቀርበት። ግን እነሱ ወጥተው አደባባይ ላይ በድለናል አይሉ፣ ጀግናዎች ናቸው። ምክንያቱም በእሳት የተቀጠረ ነው ምላሳቸው፣ ብዕራቸው በጣም ኃይለኛ ስለሆነ እንጂ እግዚአብሔር እኮ በቃየል ላይ ይጨክኑበታል። ወንድም ገዳይነት ትቅበዘበዛታለህ፣ ሰው ይቅርብኝ ቢፈልግ ብሏል እግዚአብሔር። ስለ ጥል ስለ ቂም አልፈልግም ብሎ አልፈልግም። እግዚአብሔር ቃየልን አልፈልግም ብሎ ነው ያለው። ያንተ መስዋዕት ይቅርብኝ፣ አልፈልግም። ኢየሱስ ጌታ ነው። ይቅርብኝ ያንተ መስዋዕት፣ ወንድምህን አምጣው ሂድና። የሚያሳፍረውን ነገር ልንገራችሁና ወደ እንትኑ እሄዳለሁ። የሚያሳፍረው ነገር ሁሌ ወንድም ስገድሉ የይቅርታ ልብ አይኖራችሁም። Acknowledge የማታደርጉ ከሆነ ልባችሁ እንደነደነ ነው የሚቀጥለው። ምክንያቱም ልንገራችሁ። እንደዚህ this what happened ይኸውላችሁ፣ ስሙኝ፣ በደንብ አድርጋችሁ ስሙኝ። ወንድሙን ከገደለ በኋላ እግዚአብሔር ፊት ለፊት ቀርቦ ወንድሜ የት አለ አለው። ጠባቂ ነኝ አለው። በመጀመሪያ ደረጃ ልብህ ይታመማል። ልዑል ላይ ራሱ ማለት ነው። እንኳን ሽማግሌዎች ፊት ቀርቶ፣ እንኳን የሚያስታርቁ ፊት ቀርቶ ፈጣሪህን አትፈራው። ቂም ስትይዝ ልብ ይመረዛል። እግዚአብሔር ፊት ቀርቦ የሚናገር ጀግና ነው። አንዳንዴ ለመታረቅ የምንከብደው ወይም የሚከብዱ ሰዎች ገለን recognize አናደርግም። ገድያለው እስካላለን ድረስ ልባችን መራራ እንደሆነ ነው የሚቀጥለው። በጣም አክኑ ማቀበል አለ። ገድያለው፣ ወንድሜን ገድየዋለሁ ስትል demon ኑ ይለቅሃል። ከጭካኔ ነፃ ትወጣለህ። ከጭካኔ ነፃ መውጣት ያልቻልነው እንደገደልን አናምንም። በጣም እንደውም ለመግደላችን ምክንያት እንፈልጋለን። ሲሰብክ ተሳስቷል፣ ሲያወራ ተሳስቷል፣ ምናምን ምናምን ብቻ መዓት አለ። You know what I'm saying? ሰብስበህ የምታመጣው ነገር አለ ለመግደል ማለት ነው። እዚህ እግዚአብሔር ፊት ለፊት ቀርቦ ሰውየው ትሁት ሆኖ እንዳይሰበር ያደረገው ነገር ምንድን ነው? ምንድን ነው እንዳይሰበር ያደረገው ነገር? አይቀበለውም ወንድሙን መግደሉን። He's ready to accept the consequence. Guess what? ከእግዚአብሔር ፊት ኮብልሎ ለመውጣትና ብቻዬን መኖር እችላለሁ ብሎ ለማለት ሰውየው ደፋር። የምን church፣ የምን ህዝብ፣ የምን ቅዱሳን ነው ያለው እኮ ቃየል። ምንድን ነው? የምን እግዚአብሔር፣ የምን ህልውና ነው? ብቻዬን ብኖር ገሏላ። የገደለ ለነገሩ ምድርም አይቀበለውም። ዛሬ ነፃ ለመውጣት ከፈለጋችሁ መግደላችሁን እመኑ። መግደላችሁን እመኑ። መግደልን ካልተቀበልክ እመነኝ ምድር አትቀበልህም። እንዴት ሆነ አትሉኝም? እግዚአብሔር ፊት ለፊት ጠርቶ hey አለው። አቤት። ስሙኝ በደንብ አድርጋችሁ ያለ ወንድምህ የት አለ? የወንድም ጠባቂ ነኝ እኔ። እንደዚህ ባለበት አንደበቱ መጽሐፉ ሲናገር እንደዚህ ይላል። እንግዲህ አለው በቀል ወደ ቤት ይመጣል፣ ትሞታታለህ፣ ምድር አትቀበልህም፣ ትቅበዘበዛለህ ቢለው ምን ቢለው ጥሩ ነው? ቃየል ስሙኝ በጌታ እንዲህ አለው፣ የሚያየኝ ሁሉ እንዳይገለኝ። ለነገሩ ያስገደለህም selfish ነት ስለሆነ አሁንም መኖር የምትፈልገው በ selfish ነት መንፈስ ሰው አሁንም መኖር የሚፈልገው ለራሱ ነው። ገዳይ ብቸኛ ነው ምልህ ለዚህ ነው። Fellowship የገባው ሰው ህብረቱ ይቁም እንጂ ራሴን አገላለሁ ብሎ በራሱ ላይ ይፈርዳል። ጻፉት ይሄን። እኔ ለመበጥበጡ ምክንያት ከሆንኩኝ I can walk away፣ ግድ የለም መስዋዕት ልሁን እኔ ማለት ይችላል። ራሱን መስዋዕት ያደርጋል። ኢየሱስ የገባው ሰው፣ መስቀሉ የገባው ሰው he can walk away. He's not walk away because of his bitterness። ስለ መራርነት ለቆ አይወጣም። አይገርማችሁም? ቃየል ያለው ቆሞ ፊት ለፊት እንደዚህ ያለ፣ እኔ የምልህ እግዚአብሔር ያልከውን በለኝ፣ ምድር አትቀበለኝ ምናምን ችግር የለውም አልቀበለዋለሁ፣ ግን ቢገሉኝስ? አንተ እግዚአብሔርን የሚያህል አምላክ ጥለህ ልትወጣ ከህልውናው ከመገኘቱ የሚያርቅህ የወንድምህ ገዳይ ሆኖ እሱ አይደለም የሚከነከነው። የሚከነክነው አብቃይልን ሰው እንደሚገለው ማሰቡ ነው። የገደልነውም ይታይቸዋል። የተያዘበት መንፈስ መጀመሪያም እሱን ገሎ የመጀመሪያውም የመጨረሻው አምልኮ እግዚአብሔርን በማምለክ እግዚአብሔር አማራጭ የሌለው አምላክ አድርጎ ራሱን represent አድርጓል አይደል? አሁንም ደግሞ ሰውየው መኖር የፈለገው ልኑራ ብቻዬን ይቅራ እግዚአብሔር የሚባል እኔ ልኑር እንጂ ለምን እታረቃለሁ? እንዲህ ብላችሁ አታውቁ? ሂዳ ሰው ቢሄድ ሰው ይመጣል ብላችሁ አታውቁ? ሰው ቢሄድ ሰው ይመጣል። ምን የምን ያደርግ ብቻዬን ይኖራል። የምን church ነው አገኖች የምን church ነው ብላችሁ ንቅል ብላችሁ ከ church የፓስተሩን ፊት አይተ አሁን ማወራላችሁን ታሪክ ነው። ስለዚህ እንደዚህ አይነት ጭካኔ ውስጥ እንዳትገቡ ከፈለጋችሁ መግደላችሁን recognize አድርጉ። አዎ ወንድሜን አጥፍቼዋለሁ፣ እህቴን አጥፍቻታለሁ ካላ የዛን ጊዜ ልባችሁ መሳሳት ይጀምራል ማለት ነው። እዚህ መጀመሪያ የሚጨንቃችሁ ነገር አወይ እግዚአብሔር ወንድሜን አስነሳልኝ ነው የምትሉት። እህቴን አስነሳልኝ እግዚአብሔር ሆይ ነው የምትሉት። የመጀመሪያ ጩኸታችሁ የሚሆነው ምንድን ነው? ወንድሜ እህቴን ነው የምትሉት እንጂ ጀርመን ላይ ኮንፈረንስ ይደረጋልና ቀውጥ የሆነ እሳት ይወርዳል አይደለም የምትሉ። ሰምታችኋል። ምን ታፈጡብኛላችሁ? ክብር ለኢየሱስ። You just focusing not to ትልቅ ፕሮግራሞች አይደለም የሚደረጉት ወንድሞቼ እህቶቼ፣ ኢየሱስ ጌታ ነው። በነገራችን ላይ በጣም በጣም የማወራላችሁ ነገር serious ኢየሱስ ዋጋ የከፈልበትን ዋጋ ነው የማወራላችሁ። እንዴት ቆይ እንደው አንድ ነገር ልበላችሁ። እሺ ሰው ቢሄድስ ሰው ይምጣ፣ ልጅ ቢሄድስ ማን ሊመጣ ነው? ልጅ ይመጣል ልትለኝ ነው? እግዚአብሔር እንደዛ ነው የሚለው እኮ ልጅ ቢሄድ ልጅ ይመጣል አይልም። አባት ነው የወለደ። ለዚህ ነው serious የሚሆነው ይቅርታ ላይ ተስማምተናል። አሁን እኛ ሰው አሁን መሲ ሄደች አልሄደች ገብቷቸዋል ብለህ ገኒ ሄደች አልሄደች ሰው ቢሄድ ሰው ይመጣል ብለህ ስትል ልጅህን ግን እንደዛ አትልም። ልጅ ቢሄድ ልጅ ይመጣል ብለህ ልጅህን ጎዳና ላይ አጥለው፣ አመፀኛ ነው ብለህ አተው። ልጅ ቢሄድ ልጅ አይመጣም። መውለድ ቋንቋ አይደለም። ከህይወት ነቅሎ ይዞ የሚወጣው ነገር አለ በመወለድ። እግዚአብሔር ያ ስሜት ነው የሚሰማው። ልጆቹ ሲሄዱበት ልጅ ቢሄድ ልጅ ይመጣል አይልም። መስቀሉን ነው የሚያየው። ልጁ አመጦ የወለዳቸው ልጁን ነው የሚያየው። ለዚህ ነው ዋጋ የሚያስከፍለን፣ አልዳናችሁም የሚል ዋጋ የሚያስከፍለን። Serious የሚሆነው ወቀኛን የሚያስብበት አእምሮ ከመስቀል አንጻር ስለሆነ ነው። በዛ ነው የምንለካው። እኛ ደግሞ በተጠቀምነው ጥቅም ነው የምንለካካው። I'm be honest, right? አስባችሁታል? አሁን እኔ መሲ የምትቀበለኝ የተጠቀመችውን ያህል ነው። ሀፒ የሚቀበለኝ የተጠቀመውን ያህል ነው። ሁላችን focus የምናደርገው እግዚአብሔር ደግሞ ነቅሎ አውጥቶ አይደለም፣ የተከፈለ ዋጋ አለ። ከዛ አንጻር ተመልከቱ። ይቅርታ አይከብዳችሁ፣ ምህረት አይከብዳችሁም። የተከፈለ ዋጋ አለ። እርዳን ጌታ። እዚህ አባት ጋር ስትመጣ ሲኦል ሁላ ሊከትህ ይችላል ይቅር ባለማለት። ለዚህ በጣም serious የዳኑ ሰዎች የመጀመሪያው ምልክታቸው ወንድሞችና እህቶች እንዳላቸው መቀበላቸው። ነግሬያቸዋለሁ። የፈለገ ዱርዬ ቢሆን አባትህ ከተናዘዘ ትቀበላታለህ። ልቡን ላይ ይቀየራል። ወይኔ ወንድሜን ትላለህ። ዘለ ለምን ያጨሳል አይደለም የምትለው፣ አንድ ላይ ስላልነበርን ነው የሚያጨሰው ብለህ መቀበል ትጀምራለህ። ከየኛ ቤተሰብ ስላልሆነ ነው እንዲህ የተበላሸው፣ ቢቀላቀል እኮ በንጽህና ያድጋል ብለህ ትቀበለዋለህ። So your mind start changing by love እንጂ ለምን አጨሰ ብለህ አትገለው። ወንድምነት ከተቀበልክ በኋላ ማጨሱ አይረብሽም፣ መጠጣቱ አይረብሽም። የምትወደው አባትህ አንድ ነገር ብሏል፣ ወንድምና እህት አለ፣ ሂድና ተቀበል። ስለዚህ የባህሪው ጉዳይ አይደለም ችግሩ፣ የወንድምነት ጉዳይ። I think we have to work this one። በጣም መስራት ያለብን አንድ ስራ አለ። ወንድሞችን ለመቀበል ሳይሆን አባትን ያለመቀበል ችግር አለብን ማለት ነው። አባት ያልገባኝም አይደል? ኃጢአት የሚሰራ አላየውም አላወቀውም ከወንድም መጥላት ጋር ይገናኛል እሱ context። አላየውም አላወቀውም። ጌታ ወርዳን።
እርዳን። ለመሰላችሁ dynamic revival የሚነሳው በቅዱሳን አንድነት ነው፣ በቅዱሳን ጸሎት አይደለም። ቅዱሳን አንድ የሆኑ ቀን አባት ደስ ብሎት አብሯቸው ለመጫወት ይመጣል። ለመጫወት፣ let me enjoy my kids እንደዛ you know what I'm saying? ገብቷቸዋል አይደል? ወንድሞችና እህቶች ሲቀበሉ እነሱ ካሉ ለማየት ይመጣል አይደል? እንደዛ ነው እኮ፣ ዘፍጥረት ላይ እንደዛ ነው የሚለው። መጣ ይላል። አመሻሹ ላይ ሲመጣ ተበጥብጠዋል። የመጣው ሊጎበኝ ነው። መጥቷቸው ሄደ። ሁሌ በጉብኝት ይታወቃል ወንድሞች። ስለዚህ revival ለማምጣት 40 ቀን መጸለይ የለብንም። አንድ ለመሆን ነው 40 ቀን መጸለይ ያለብን። መሰራት ያለበት እዛ ላይ ነው። Are you with me, guys? 21 ቀንነታችን አንድ ካላደረገን በጣም ከባድ ችግር ነው። ይህ በጣም ከባድ እርግማን ነው። እግዚአብሔር ይርዳን። ስለዚህ ከጸሎት ሁሉ በፊት ምን ይቀድማል? አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ። ሃሌሉያ! ቤተሰብ አለን። ሃሌሉያ፣ ሃሌሉያ! ቤተሰብ አለን። አሜን፣ አሜን። ቤተሰብ አለን። We have family። ሃሌሉያ፣ ሃሌሉያ! Body of Christ። ሃሌሉያ፣ ሃሌሉያ! ቤተሰብ አለን። ቤተሰብ አለን። ሃሌሉያ! ቤተሰብ አለን። የተወለዱ ልጆች አሉ። በዓለም ዙሪያ አሉ። ቅዱሳን አሉ። እህትና ወንድሞች አሉ። ሃሌሉያ! ክብር ለታረደው በግ ይሁን። Yes, exactly። ወንድሞችና እህቶች አሉ። አሜን። አያስፈራም የቃየል አደራረግ? እንዳትረሱ ይህንን፣ እሺ፣ እንዳትረሱ፣ እንዳትረሱ። ወንድምህን ገለህ የምታቀርበው መስዋዕት የለም። ጻፉት ይሄንን። ወንድምና እህትህን ገለህ የምታቀርበው የሚቀበልህ መስዋዕት የለም፣ በፍጹም የለም። እንዴት በወንድም ሬሳ ላይ church ይከፈታል? እግዚአብሔር የጠየቀው መስዋዕት ወዴት አለ ሳይሆን ወንድምህ ወዴት አለ ነው ያለው አይደል? ወንድምህ ወዴት አለ ነው ያለው ጥያቄ ያቀርባል። እኛ ደግሞ የምናቀርበው መስዋዕቱን ነው። Excited የምናገለግለውን አገልግሎት ለጌታ አደረግልን የምንለውን ነገር ነው የምናቀርበው። እግዚአብሔር ያለው ወንድምህ ወዴት አለ? ደሙ ወደ እኔ እየጮኸ ነው ያለው። I need your brother። ከመስዋዕትህ ወንድምህን እፈልገዋለሁ። ጻፉ። ወንድሞችና እህቶቼ ይበልጣሉ። አይጠይቅህም። እመኑኝ፣ ሰማይ ስንሄድ የምንሰጠው በጣም የገረመኝ ልንገራችሁ። ትላንትና የሆነ ቪዲዮ ስመለከት በጣም የደነገጥኩት ማለት ነው። ምን ይላል አገልጋዩ? ጌታ ምሕረት ያድርግለት። ምን ብሎ ይላል? በጣም የገረመኝ ማለት በኃይለኛ ቅባት የተቀባ ነው ይለዋል። አንደኛው ነብይ ነው የሚለው፣ ይሄኛው ነብይ ሌላኛው ነብይ ነው የሚለው። በኃይለኛ ቅባት የተቀባ ድንቅና አስገራሚ ሰው ነው ብሎ ይለዋልና ግራ ገብቶኝ እኔ የምልህ ወንድም አለም፣ ኃይለኛ አስደናቂ ቅባት የተቀባው ኃይለኛ ሰው ስለሆነ ነው ወይ value መሰጠት ያለበት? የሰውየውን ዋጋ ከፍ ያደረገው የተቀባው ቅባት ነው ሰውየው ነው ከፍ ያደረገው ቅባቱ? Okay፣ አማርኛ ላድርገው። So ሰውየው ነው ቅባቱን ከፍ ያደረገው ወይስ ቅባቱ ነው ሰውየውን ከፍ ያደረገው? So ኃይለኛ የሆነው እኮ እግዚአብሔር እጁን ስላለበት ነው ሰውየው ላይ። So አንድ ሰው ኃይለኛ የተቀባ አስደናቂ ሰው አይባልም። ቅባቱ ከሌለ አህያ ነው። ምን ታመጣለህ አይደል? አህይቷ value ያላት እኮ ንጉሱ እስከተቀመጠበት ድረስ ነው።
ዘንባባው የተነጠፈላት እኮ ስለ ንጉሱ እንጂ ስለ አህያው አይደለም። አህያዋማ በዘንባባ ትነጣል እየተገረፈች ነው የምትሄደው። የተነጠፈላት የምትመታበት እኮ ነው። ዋጋውን የቀየረው ቅባቱ ነው እኮ። So ስለዚህ እኛ ሁልጊዜ recognize የምናደርግ ወንድሞች የኛ መኖሪያ ናቸው። They are existence of the mankind፣ የቤተ ክርስቲያን ውበት ናቸው ቅዱሳን። ጸጋው ግን ዋጋቸውን ከፍ ያደርገዋል እንጂ እነሱ አይደል፣ ከኛ ጋር እኩል ናቸው። ለማንም ሰው የተከፈለለት ዋጋ ይበልጣል ከተቀባው ቅባት። ከኔ ጋር ናቸው። የተከፈለለት መስቀል ላይ የተከፈለለት ዋጋ ነው የሚበልጠው። ከቅባት ከ ministry የሚበልጠው ደሙ ነው። በደሙ ነው አንድ የሆን ነው። ስለዚህ ማንም አይበልጠኝም፣ አልበልጥም ማንንም፣ ማንንም አልበልጥም፣ ማንም አይበልጠኝም። አገኛችሁ? So አሁን እየተለካካን ያለ ነው በማይበልጥ ነገር ነው፣ በ ministry ነው። ዋጋዬን ከፍም የሚያወርደው ወይም ከፍ የሚያደርገው የተቀባው ቅባት አይደለም፣ የሞተው ነው። መስቀል ላይ ኢየሱስ ነው እኩል ያደረገን። እነዚህ በታላቅ አገልግሎት አገልግለው ያለፉ ናቸው አይባልም ሰማይ። እነዚህ ከታላቁ መከራ የመጡ ናቸው። ነፍሳቸው ልብሳቸው እንደቀላ በደሙ ታጥበው ነው። እኩል የሚያደርገን በደሙ መታጠብ እኮ ነው። ነጭ ልብስ የለበሱ ነው የሚለው፣ crown ያደረጉ አይለንም፣ አይደለም ወይ? So ስለዚህ ነጭ ልብስ ለብሰዋል። እኩል ሆን ሰማይ ሲመለከተን እኩል ያደረገን የታጠብንበት ደም እኮ ነው። ያ ነው እንጂ ministry ያችን አይደል። አትለያቸውም። እነ ጳውሎስ የቱ ጋር ይሁኑ አይለንም። እነ ጴጥሮስ የቱ ጋር፣ there is no any evidence in the Bible። Bible ኡ የሚለን እነዚህ ከየት የመጡ ናቸው? በጣም አላፋት የሆኑ ልብሳቸው ነጭ የሆነ እነማን ናቸው ሲል እነዚህ ከታላቁ መከራ የመጡ ልብሳቸው እንዴት ነጭ ሊሆን ቻለ? በበጉ ደም ታጥበው ነው። እኩል አደረጋቸው ማለት ነው። የልብሳቸው brand የመጣው ከደሙ ነው። እኩል ነን። We are so equal። ሽልማትስ የዛን ቀን ይለየናል። ሽልማቱ አይደለም የሚለየን፣ ሽልማቱ ምርቃት ነው፣ ደሙ ነው በጣም የሚለየን። እኩል ያደረግ ከአብርሃም ከማነው ከጳውሎስ ጋር ከጴጥሮስ ጋር እኩል ነን። እኩል በሂሳብ ከተመጣ አንዱ ስለ ሁሉ ሞቷል። እኩል ነን። ከጴጥሮስ ጋር እኩል ነኝ፣ ከጳውሎስ ጋር እኩል ነኝ። አንዱ ስለ ሁሉ ሞቷል። ከዛ በኋላ ለሞተላቸው ኖረው ሄደዋል እነሱ። ልዩነቱ እዚህ ጋር ለሞተላቸው፣ ለተነሳላቸው፣ ለዛ ተልኮ ግን ጨክነው ሄደዋል። እግዚአብሔር በሰጣቸው ጸጋ መሰረት። Are you with me, guys? ከኔ ጋር ናችሁ? ስለዚህ ስለ ministry ትውልድ እንዳትገሉ። እግዚአብሔር ፊት ለፊት ስትመጡ ministry ያቸው አይጠየቅም ወንድማችሁ እንጂ። ስለዚህ አሁን ተግባብተናል። ይሄ mindset ነው ሊኖረን የሚገባው። ምን አባታችን ሆይ ጌታ ሲል አባታችን እንዴት እንደወደድኩት አትጠይቁኝ። አባታችን ከዛ ትንሽዬ ልበል ስምህ ይቀደስ። አሜን ሃሌሉያ ሃሌሉያ። ልግባ እንዲህ ወደዛ ስለ ስሙ ስሙ ይቀደስ የሚል እሱን ከያዝነው አንለቀውም። ሃሌሉያ። I'm excited for the name of Jesus። በጣም ታውቃላችሁ፣ በጣም excited ያደርገኛል የጌታን ስም ስጠራ። አሜን። ክብር ሁሉ ለኢየሱስ ይሁን። ነገ ደስ ይላል። ሃሌሉያ። እዚህ ጋር እናቁምና ይሄንን ነገ ወደ ሌላ ሳልሄድ ስምህ ይቀደስ ላይ እናወራለን። አሜን። አይመስላችሁ? So ነገ ስምህ ይቀደስን እግዚአብሔር ያስተምረናል። So ዛሬ እዚህ ጋር እናቁም። በሰማይ የምትኖር አባታችን ሆይ ጋር እናቁመውና እዚህ ጋር reflect እናድርግ፣ enjoy እናድርግ Christ ን። አሜን። Fellowship ኣችንን እዚህ ላይ የበራላችሁን ነገር enjoy እናድርገው። ከዛ በኋላ ነገ ግን እንዲሁ በተመሳሳይ ሰዓት enjoy እናደርጋለን። ምንን? ስምህ ይቀደስ የሚለውን፣ የትኛው ስም ነው የሚቀደሰው የሚለውን ነው ነገ የምናወራው። ምክንያቱም ስምህ የሚቀደስ ብለን ያለው፣ okay፣ አዲ stop, alright, okay፣ ስምህ ይቀደስ ጋር ስምህ ይቀደስ ላይ እንቆማለን እና ይህን ስም ትወዱታላችሁ። ይህን ስም በከንቱ አንጠራው። ይህን ስም ጌታ glorify ያደርገዋል በመካከላችን። ሰማይን ይቀድልናል፣ አጋንንትን ይመታልናል። እኛ እንቆማለን፣ ጸንተን እንቆማለን። እዚህ ስም ውስጥ ያለውን every blessing ኦችን እንበላለን ማለት ነው። አንድ ነገር ብቻ ልንገራችሁና ወደ ዛሬው reflection እንሄዳለን። Okay፣ የኢየሱስ ስም የጆሹዋ ወይም የኢያሱ ስም ጋር ተመሳሳይ ነው እና በጆሹዋ ስም ወይም ደግሞ ጆሹዋ ብላችሁ ጠርታችሁ አጋንንት አይወጣም። ኢየሱስ ብላችሁ ግን አጋንንት ይወጣል። ስሙ አንድ ነው። ለምን ተለየ? ነገ እናየዋለን። አሜን። እንዴት ነው ከጆሹዋ የኢየሱስ ስም ነፃ ያወጣል? Is awesome, is awesome። ስለዚህ አንዳንዶቻችን ጆሹዋን ይሁን ኢየሱስን እየጠራን ያለ ነው ግራ ነው የሚገባኝ፣ ሁለቱም አንድ ስለሆነ ጆሹዋን እየጠራን ይሁን ችግር ውስጥ እየገባን ለውጥ ሊያመጣ ያልቻለ እየጠራን ያለ ነው የሙሴን ኢያሱን ነው ወይ እየጠራን ያለ ነው ወይስ የእግዚአብሔርን ኢየሱስን ነው እየጠራን ያለ ነው? የሁለቱም ስም አዳኝ የሚል ትርጉም ነው ያለው። የኢየሱስ ስም አዳኝ ነው፣ ጆሹዋ አዳኝ ነው፣ ኢያሱም አዳኝ ነው። እና ይሄ አዳኝ የሆነው ስም የኢየሱስ የተለየው ለምንድን ነው? Who's Joshua? Okay, so ነገ እናየዋለን። Okay፣ ነገ እናየዋለን ማን እንደሆነ። እናንተ ሰፈር ያለ እንዳልሆነ አውቃለሁ፣ እርግጠኛ ነኝ። So ስለዚህ we just እንትኑ ጋር እንሄዳለን ማለት we need ያንን እውነት አንድ ነገር አምናለሁ። ይህን ትምህርት እየተማረን እዚህ ውስጥ በስነ ስርዓት እየሰማችሁ አብረን የምንጸልዩ ሰዎች በጠቅላላ ስሙ አፋችሁ ስለሚከብድ በፊታችሁ አጋንንት አይቆምም። አሜን አትሉ? በፊታችሁ ሰማይ አይዘጋም፣ አትደርቁም። ይሄ ስም ልምላሜ ውስጥ ይከታችኋል። ተባረኩልኝ።